السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء نبينا محمد وعلى آله وصحبه أجمعين. ኢንሻአላህ ትምህርታችን እንደቀጠለ ነው። آداب المسلمة የሙስሊም ሴት ስነ ስርዓት የሚል ይሆናል። الباب الأول የመጀመሪያው ክፍል في الحجاب ስለ ሒጃብና وآداب الخروج يعني ስለ መውጣት ስነ ስርዓት من البيت ከቤት አንዲት ሴት ልጅ ስትወጣ ምን አይነት ስነ ስርዓት ተላብሳ መውጣት እንዳለባትና በሒጃብ ዙሪያ የምናይ የሆነና ማለት ነው። ኢንሻአላህ አንደኛ وجوب الحجاب ሒጃብ ግዳጅ ለመሆኑ መረጃው ከቁርአን የምንመለከት ይሆናል። ምን ማለት ነው? ሒጃብ አንዲት ሴት መልበስ ግዴታ እንዳለባትኝ የሚያመላክት ከቁርአን መረጃ አለ ማለት ነው። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ذلك أدنى أن يعرفن فلا يؤذين وكان الله غفورا رحيما። يا أيها النبي አንተ ነቢይ ሆይ قل በል لأزواجك ለሚስቶችህ وبناتك ለልጆችህም ونساء المؤمنين አማኝ ለሆኑ ሴቶችም በል يدنين እንዲለቁ عليهن በላያቸው ላይ من جلابيبهن ተመኮናነቢያቸው ከመሸፋፈናቸው ጅልባባቸውን እንዲለብሱ ንገራቸው። ذلك ይህ ማድረጋቸው ጅልባባቸውን መልበስ أدنى የቀረበ ነው። أن يعرفن ሊታወቁ መታወቃቸው የቀረበ ነው። يعني ተቅይ መሆናቸው አላሁን سبحانه وتعالى ን እንደሚታዘዙ የከለከላቸውን እንደሚከለከሉ አላህን እንደሚፈሩ ምልክት ነው ማለት ነው። فلا يؤذين አዛም አይሆኑም። يعني ሒጃብ በመልበሳቸው ሒጃቡ ራሱ በራሱ تأثير ችግርን አይፈጥርም። በመቀጠል ደግሞ فلا يؤذين ማለት ሌላ አካል ደግሞ አዛ አያደርጋቸውም፣ አይተናኮሳቸውም፣ አይለክፋቸውም። وكان الله አላህ سبحانه وتعالى ነው غفورا رحيما እጅግ አዛኝና ማህሪ የሆነ ጌታ ነው ይለናል። ስለዚህ አንዲት ሴት ልጅ ጅልባብ መልበስ ግዴታ ይሆንባታል ማለት ነው። ምንድነው ያለው? يدنين عليهن من جلابيبهن በላያቸው ላይ ጅልባባቸውን እንዲለቁ እዘዛቸው። ጅልባብ ምን ማለት ነው? ጅልባብ ማለት መላው ሰውነትን ከጥፍሯ ጀምሮ መላው አካላቷን የሚሸፍን ጅልባብ ይባላል ማለት ነው። لكن አሁን ላይ የሚታወቀው ፊታቸውን ገልጠው ጸጉራቸውን ሸፍነው ሰፊ ልብስ የለበሱ አካላቶች ኧረ ያች እኮ ጅልባቢስት ነች ትባላለች። لا ጅልባቢስት አይደለችም ያች ማለት ነው። ጅልባቢስት አይደለችም። ጅልባቢስት የሚባለው መላው ሰውነቷን ولو حتى አይኗን ሳይቀር ሁሉን አካሏን የሸፈነች ናት። ጅልባቢስት ጅልባብ ለባሽ የምትባለው ማለት ነው። لكن ይችኛዋ ፊቷን ገልጣ ጸጉሯን የሸፈነች ጅልባቢስት አትባልም። ሸሪዓዊ ጅልባብ አለባበስ በቃ መላው ሰውነትን የሚሸፍን ነው ማለት ነው። ስለዚህ ሴት ልጅ መላው ሰውነቷን መሸፈን አለባት፣ ዋጅብ ነው። وعن عبد الله بن مسعود رضي الله عنه عن النبي صلى الله عليه وسلم قال ከዓብደላህ ብን መስዑድ የተስተላለፈ ሐዲስ ነው። አላህ መልካም ስራ ይውደድለትና عن النبي صلى الله عليه وسلم ከነቢዩ صلى الله عليه وسلم ይዞ قال ነቢ عليه الصلاة والسلام እንዲህ አሉ። المرأة ሴት ልጅ እኮ عورة እፍረተ ገላ ነች። መላው አካላቷ ዐውራ ነው። فإذا خرجت በወጣች ጊዜ استشرفها الشيطان ሸይጣን ያበጃጃታል ማለት ነው። ሸይጣን ይሾምባታል። استشرفها الشيطان ሸይጣን ይጠቀምባታል ማለት ነው። بمعنى يعني ያበጃጃታን፣ ያስውባታን፣ ያስጌጣታን ማለት ነው። استشرفها الشيطان ሸይጣን ያበጃጃትና ለሌሎች አካላቶች ቆንጆ ሁና እንድትቀርብ ያደርጋታል ማለት ነው። ስለዚህ በወጣች ጊዜ ምን ታደርግ ማለት ነው? እፍረተ ገላዋን ትሸፍን ማለት። ስለዚህ المرأة عورة ሴት ልጅ መላው ሰውነቷ እፍረተ ገላ ነው። ስለዚህ እፍረተ ገላ ከሆነች ደግሞ መላው ሰውነቷ መሸፈን አለባት ማለት ነው። ነገር ግን ተገላልጣ ከወጣች ማለት فإذا خرجت ተገላልጣ ከወጣች استشرفها الشيطان ሸይጣን አስውቦ ያቀርባታል ማለት ነው። ምንም ያክል ብታስጠላ ፉንጋም ብትሆንም እንኳን እንድታምር አላህ سبحانه بمعنى ሸይጣን ያደርጋታል ማለት ነው። ሸይጣን እንድታምር ያደርጋታል። በዚህም ጊዜ ሌሎችን ለመፈተን ይጠቀምባታል ማለት ነው። እና ሴት ልጅ መላው አካላቷን መሸፈን አለባት ማለት ነው። ራሷን ከፊትና ጠብቃ ሌሎችንም አካል ከፊትና ልጠብቅ ዘንድ ማለት ነው። رواه الترمذي ሐዲሱን ኢማሙ ትርሚዚ ዘግበውታል። الصحيح للشيخ الألباني በሰሒሃ ሲልሲለቱ ሰሒሃ ላይ ደግሞ ሼኹ አልአልባኒ ዘግበውታል ማለት ነው። ሁለተኛ ተሕሪም ሐራም መሆኑን እናያለን። አተበሩጅ መገላለጥና ወሱፉር ወደ ሰፈር መውጣት፣ ያኔ ተገላልጦ ወደ ሰፈር ወጣ ወጣ ማለት ይሄ ሐራም ነው ማለት ነው። ሐራም መሆኑን የምናይበት ርዕስ ነው። ተሕሪሙ ሐራም መሆኑን እናያለን ለሴት ልጅ። አተበሩጅ መገላለጥና ወሱፉር እንዲሁም ወጣ ወጣ ማለት ወደ ሰፈር ማለት ነው፣ ተገላልጦ መውጣት። ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወቀርነ ሴቶች ይቀመጡ ይረጋጉ፣ ፊ ቡዩቲኩነ ቤታቸው ውስጥ ማለት ነው፣ ቤታቸው ላይ ይቀመጡ። ወላ ተበረጅነ አይገላለጡ፣ ተበሩጀ ልጃሂልየት ልኡላ የመጀመሪያዎችን የጃሂልያዎችን አገላለጥን አይገላለጡ ይለናል። ስለዚህ አላህ ስብሓነሁ ወተዓላ በተከበረ ቁርአኑ የሴት ልጅ ቦታዋ የት እንደሆነ ሲያመላክትም ይላል። የሴት ልጅ ቦታዋ የት ነው ተብሎ ከተጠየቀ መኖሪያዋ መቀመጫዋ የት ነው ከተባለ ከቤቷ ውስጥ ማለት ነው። ወቀርነ ይኸው ይቀመጡ፣ ፊ ቡዩቲኩነ ቤታቸው ውስጥ ይቀመጡ፣ ያኒ ወጣ ገባ አይበሉ ማለት ነው። ወጣ ገባ አይበሉ ቢማዕና ዝም ብለው አይውጡ፣ walk እያሉ ምን እያሉ አይውጡ፣ ቤታቸው ላይ ይረጋጉ አለ። ስለዚህ ያለምንም ሰበብ ዝም ብሎ መውጣት አይቻልም ማለት ነው። ولا تبرجن بمعنى አይገላለጡ አይገላለጡ ማለት ነው። አውራቸውን እፍረተ ገላቸውን አይገላለጡ፣ ክልክል ነው፣ ይሸፍኑ አለ። تبرج الجاهلية الأولى እንደነዚያ እንደ መጀመሪያዎቹ ጃሂልያዎች አገላለጥ አይገላለጡ ማለት ነው። ናም ስለዚህ ሴት ልጅ ቦታዋ የት ነው ከተባለ ቤቷ ነው። ስለዚህ መገላለጥም የለባትም ማለት ነው። እሺ፣ ሁለተኛው ሐዲስ ላይ ስንመጣ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم ከአባ ሁረይራ የተስተላለፈ ሐዲስ ነው። አላህ ስብሓነሁ ወተዓላ መልካም ስራውን ይውደድለትና قال እንዲህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ صنفان ሁለት አይነት ሰዎች እኮ አሉ፣ من أهل النار የእሳት ሰዎች የሆኑ፣ لم أرهما እኔ አላያቸውም ወይንም አላየኋቸውም አሉ ነቢ صلى الله عليه وسلم። يعني በእኔ ክፍለ ዘመን የሚከሰቱ አይደሉም አሉ ነቢ صلى الله عليه وسلم። አንደኛዎቹ ሰዎች አሉ ነቢ صلى الله عليه وسلم قوم ሰዎች ናቸው፣ معهم ከነሱ ጋር አላቸው፣ سياط አለንጋ አላቸው፣ كأذناب البقر የላምን ጅራት የመሰለ አለንጋ አላቸው። በዚህ አለንጋቸው ደግሞ يضربون بها الناس ሰዎችን ይደበድባሉ፣ ይገርፋሉ፣ ይቀጠቅጣሉ አሉ ነቢ عليه الصلاة والسلام። እነዚህን ሰዎችን ዑለማዎች ሲገልጿቸው الشرطة شرطة ናቸው አሉ። شرطة ማለት ነው ፖሊሶች ማለት ነው። እንግዲህ እነዚህ ፖሊሶች አለንጋ አላቸው፣ የራሳቸው ቱቦ አላቸው። ያው አለንጋ በሚለው ብዙ አይነት يعني የመግረፊያ አይነት ይገባል ማለት ነው። ከዚያም በዚያ يضربون بها الناس يعني አሁን ላይ እኮ ተጨባጩ ዋቂዕ ተከስቶ እያየን ነው አይደለም እንዴ? ሰዎችን ይገርፋሉ፣ ይደበድባሉ። ለትንሽ አያዝኑ፣ ትልቅን አያከብሩ ማለት ነው። ስለዚህ እነዚህ አካላቶች ይመጣሉ፣ የእሳት ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አሁን መሀላ ሸሂዳችን እዚህ ጋር ነው። ወኒሳኡን ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያኒ የእሳት የጀሃነም የሆኑትኝ ሴቶች ናቸው። ሁለተኛዎቹ كاسيات عاريات፣ كاسيات የለበሱ፣ عاريات የተራቆቱ። ምን ማለት ነው? كاسيات የለበሱ ናቸው። እንደ ሰው አመለካከት እንደ ማህበረሰቡ አመለካከት የሆነች ብጣሽ ጨርቅ ጣል አድርገዋል ማለት ነው። عاريات لكن ግን የተራቆቱ ናቸው፣ ራቁታም ናቸው። እንደ ሸሪዓዊ አመዛዘን በሸሪዓዊ ምልከታ ግን عاريات የተራቆቱ ናቸው። ስለዚህ ምን ማለት ነው? ለብሰው ያልለበሱ ሴቶች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለብሰው ያልለበሱ ሴቶች ማለት ያኒ መላው አካላታቸውን ያልሸፈኑ ማለት ነው። እንግዲህ አሁን አንዲት ምንድን ነው ሒጃብ ለበስኩ ብሏ ፊቷን ገልጣ የምትሄድ፣ እኔ ሒጃቢስት ነኝ ለብሻለሁ ብትል ይቺ አካል كاسيات عاريات ከሚሉት ትካተታለች ማለት ነው። وكذلك አጫጭር ልብስ መልበስ፣ ጉርድ መልበስ كذلك ይሄን ማለት ነው። እንደው ሰውነትን ግልጽ አድርጎ የሚያወጣ ልብስ መልበስ كاسيات عاريات ከሚለው ይገባሉ ማለት ነው። مميلات ይኸው مميلات አዘንባዮች ናቸው። مميلات አዘንባዮች ናቸው። ወደ ወንጀል፣ ወደ ሐራም፣ ወደ መጥፎ ነገር ያዘነብላሉ። ከዚያ በመቀጠል مائلات ራሳቸው ደግሞ ተዘንባዮች ናቸው። ወደ ሐራም ራሳቸው ተዘንብለው ሌላን አካል የሚያዘነብሉ ናቸው ማለት ነው። እንግዲህ مميلات ራሳቸው بمعنى مميلات ሌላን አካል የሚያዘነብሉ ናቸው። ወደ ቆሻሻ፣ ወደ ወንጀል፣ ወደ አስጸያፊ ነገር ሰዎችን ያመላክታሉ እነዚህ ሴቶች። ከዚያም مائلات ራሳቸው ደግሞ ከዚያ ስራ የተዘነበሉና የወደቁ የገቡ ናቸው። مائلات عن الطاعة አላህ ስብሓነሁ ወተዓላን ከመታዘዝ ያዘነበሉ ናቸው። እንዲሁም ራሳቸው እንዳይበቃ ሌላንም አካል የሚያዘነብሉ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሩኡሱሁና የራስ ጸጉራቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ከአስኒመቲል ቡክቲ ልክ እንደ ግመል ሻኛ አሉ ነቢ ሰለላሁ ዐለይሂ ወሰለም አልማኢላ ልክ ቁልል እንዳለ ዘንበል እንዳለ እንደ ግመል ሻኛ ነው። አልዋቂዕ በቃ አሁን ላይ ተከሳች ነው። አላየንም? ሴቶች ይታያሉ ጸጉራቸውን በሂጃብም በተለያዩ በጉንጉንም ሆነ ወከዛሊከ በሻርፕም ሆነ በተለያዩ ዘመናዊ ጸጉር ጌጥ በተባለ ቁልል አድርገው ይታያል ማለት ነው። ጸጉር ያላቸው ያስመስላሉ፣ ሰዎችን ያታልላሉ ማለት ነው። ስለዚህ ሩኡሱና የራስ ጸጉራቸው አሉ ነቢ ሰለላሁ ዐለይሂ ወሰለም ከአስኒመቲል ቡክቲ ልክ እንደ ግመል ሻኛ ነው። አልማኢላ ያኒ እንደተዘነበለ ማለት ነው። እነዚህ ሴቶች ላ የድኹልነ
الجنة በፍጹም ጀነት አይገቡም አሉ ነቢ ዓለይሂ ሰላቱ ወሰላም። لا يدخلن الجنة ጀነት አይገቡም፣ ولا يجدن ريحها የጀነትን ሽታንም አያገኙም አሉ ነቢ ዓለይሂ ሰላቱ ወሰላም። የጀነትን ሽታን አያገኙም። وإن ريحها بمعنى وإن ريحها የጀነት መዓዛ እኮ ليوجد ይገኛል፣ من مسيرة كذا وكذا የዚህን ያክል ርቀት ሲቀረው ይገኛል። ቢያንስ የ40 ዓመት ያክል የሚያስጉዝ ጊዜ ሲቀረው፣ የ50 ዓመት ያክል ጉዞ የሚያስጉዝ ሲቀረው የዚያን ያክል ርቀት ሲኖረው ምንድነው የጀነት ሽታ ይገኛል። ነገር ግን እነዚህ አካላቶች ይህን ሽታን ከማግኘት የተነፈጉ ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ታዲያ ይሄ ችግር የመጣባቸው ምንድን ነው? በመገላለጣቸው ነው። በመገላለጣቸው ነው። እሺ፣ በመገላለጣቸው ነው ይሄ ችግር የመጣባቸው ማለት ነው። ስለዚህ አንድ ሴት መገላለጥ የለባትም ማለት ነው። እንግዲህ ላ የድኹልነ አልጀነተ ጀነት አይገቡም ማለት ምን ማለት ነው? ያኒ አህሉ ተውሂድ ከሆኑ ጀነት ይገባሉ። አህሉ ተውሂድ ከሆኑ ጀነት ይገባሉ፣ የስራቸውን ያክል ተቀጥተው ማለት ነው። ግን ይሄ ምንድነው? للتهديد ማለት ነው። በጣም ለማስፈራራት ነው። ዛቻ የያዘ ንግግር ነው ነቢ ሰለላሁ ዐለይሂ ወሰለም ማለት ነው። እሺ፣ رواه مسلم ኢማም ሙስሊም ዘግበውታል ሐዲሱን። باب መግቢያ النساء الكاسيات እሺ የለበሱ ሴቶች፣ العاريات የተራቆቱ ሴቶች፣ المائلات ወደ ወንጀል የተዘነበሉ ሴቶች፣ المميلات ወደ ወንጀል አዘንባይ የሆኑ ሴቶች በሚለው ባብ ኢማም ሙስሊም ሐዲሱን ዘግበውታል ማለት ነው። ኢንሻአላህ ሶስተኛው ሐዲስ ላይ ስንቀጥል وعن فضالة بن عبيد رضي الله عنه عن رسول الله صلى الله عليه وسلم قال ከፈዳለተ ብኑ ዑበይድ አላህ መልካም ስራ ይውልለትና ከእሱ የተስተላለፈ ሐዲስ ነው። عن رسول الله صلى الله عليه وسلم ከነቢ صلى الله عليه وسلم ይዞ أنه قال እሱ ነቢ عليه الصلاة والسلام እንዲህ አሉ። ثلاثة ሶስት አይነት ሰዎችንማ لا تسأل عنهم ስለነሱ ወንጀል አትጠይቅ፣ በጣም ወንጀለኛ ናቸው አሉ ነቢ صلى الله عليه وسلم። አንደኛው رجل ሰውዬ ነው። فارق الجماعة جماعة المسلمين የሙስሊሞችን ጀማዓን የተነጠለ ነው። ከሙስሊሞች ጀማዓ ከሙስሊሞች አንድነት ጀማዓን ተነጥሎ የወጣ ነው። وعصى ያመፀ ነው። إمامه መሪውን ያመፀ አካል ነው። ومات عاصيا አማጭ ሆኖ የሞተ አካል ነው። ስለዚህ ወንጀል አትጠይቅ፣ በጣም ወንጀለኛ ነው አሉ ነቢ صلى الله عليه وسلم። ሌላኛው ደግሞ وأمة ሴት ባሪያ ነች። أو عبد ወይን ወንድ ባሪያ ነው። عبق يعني የኮበለለ የጠፋ ማለት ነው። فمات በዚህ ሁኔታ ላይ የሞተ ሰውዬ ስለዚህ ወንጀል አትጠይቅ፣ በጣም ወንጀለኛ ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ሌላኛዋ ደግሞ وامرأة ሴት ናች አሉ ነቢ ሰለላሁ ዐለይሂ ወሰለም። غاب عنها ባሏ ሩቆ የሄደ፣ غاب የራቀ ማለት ነው። عنها ከሷ زوجها ባሏ ሩቅ ወደሆነ ጉዳይ የሄደ ነው። ታዲያ ሲሄድ قد በእርግጥም كفاها ያኔ አብቃቅቷት ነበረ። مؤنة الدنيا የዱንያ ጣጣን አብቃቅቷት ነበረ። ዱንያ ላይ የሚያስፈልጋትን የተለያዩ ነገራቶችን ቀለቧም ሆነ የተለያዩ ነገራቶችን አብቃቅቷት ነበረ። ከዛም በኋላ ነገር ግን እሷ فتبرجت بعده ከሱ በኋላ ተገላልጣ ወጣች። فتبرجت ተገላለጠች፣ بعده እሱ ከሄደ በኋላ። ያ አላህ፣ ስለዚች ሴት ወንጀል አትጠይቅ፣ በጣም ወንጀለኛ ናት ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ መገላለጥ ትልቅ ወንጀል ነው። ስለዚህ አንዲት ሴት ልትሸፈንና ሒጃብ ልትለብስ ይገባታል ማለት ነው። ፈላ ተስአል ዐንሁም ስለ እነዚህ ስለ ሶስት አይነት ሰዎች አትጠይቅ፣ በጣም ወንጀለኛ ናቸው አላህ ዘንድ
ብለው ተናገሩ። ስለዚህ ከዚህ ነገር መጽዳት አለባችሁ ሴቶች ማለት ነው። أخرجه أحمد ኢማሙ አሕመድ ሀዲሱን ዘግበውታል። والبخاري ኢማሙ አልቡኻሪም ዘግበውታል። في الأدب المفرد አዳብ አልሙፍረድ ላይ ማለት ነው። صحيح الجامع لشيخ الألباني صحيح الجامع ላይም ተዘግቧል። የሼኹ አልአልባኒ ኪታብ ነው። الصحيحة لشيخ الألباني ሶሒሃም የሼኹ አልአልባኒ ኪታብ ነው። እዚያ ላይም ተዘግቧል ማለት ነው። هذا والله أعلم. سبحانك اللهم وبحمدك أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ኢንሻአላህ ትምህርታችን እዚች ጋር እናቆማለን እንዳይበዛብን ማለት ነው። አላህ በሰማነው የምንጠቀም ያድርገን። ኢንሻአላህ ትምህርታችን ይህን ትመስላል፣ ይቀጥላል ማለት ነው። ኢንሻአላህ አብሽሩ፣ በርቱ፣ ጠንክሩ። ያልገባችሁን ኢንሻአላህ ጠይቁ። አላህ ያበርታችሁ፣ አላህ ያጠንክራችሁ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።